ካህናትን ወደ ቤት መጋበዝ ግዴታ ነው ብለው የሚናገሩ ሰዎች አሉ። የትንሣኤውን በረከት ግዴታ አይደለም። አንዳንድ ሰዎች ተነስተዋል። በዚህ ቀን ጹም፣ በዚህ ቀን ደግሞ ፈስክ የሚሉ መንደር ውስጥ ቁጭ ብለው ዙፋን አሰርተው እመቤታችን ተገልጣልናለች እያሉ ጾሙ በዚህ ቀን ይገባል፣ በዚህ ቀን ይወጣል እያሉ ቆብ ከመርካቶ ይገዛል። ሰዎችን ቆብ እያስጠለቁ ሰብስበው የሚያስበሉ እና ሲያስበሉ ሲያስጠጡ ፎቶ እያነሱ በ social media ው ላይ ምዕመናንን የሚረብሹ አሉ። ሐዋርያት አስቀምጠው፣ ስለዚህ ይሄን የምንመሰክርበት ነው። ግሪካውያኑ እንደውም ከርቀት ክርስቶስ ተነሳ ይለዋል። አዎ በእውነት ተነሳ። ከዛ በኋላ ነው ሰላምታ የሚለዋወጡ። የእኛ የአርብና ረቡዕ መግባት አይደለም ያስጨንቀን። ከሰኞ ነው ጾም የሚጀመረው። አንዳንድ ሰዎች ሰኞና ማክሰኞ ይበሉና እኔ ረቡዕና አርብ ነው የምጾመው ይላሉ። እንዲህ አይነት ስርዓት የላትም። አጥብቀን የምንናገረው በዚህ ወቅት ንስሐ የለም ማለት እንደፈለጋችሁ ኃጢአት ስሩ ማለት አይደለም። በዚህ ወቅት ንስሐ የለም ማለት ኃጢአት መስራት አይቻልም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ በጣም የተወደዳችሁ የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሰን አደረሳችሁ። ይህ እንደተለመደው በቀንዲል ሚዲያ ብቻ ሳምንታዊው የልማድና ክርስትና መርሃ ግብራችን ነው። ዛሬ የምናየው አንድ ጉዳይ ከወቅቱ ሁኔታ ጋር በተገናኘ ማለት ነው። በበዓለ ሃምሳ በልማድና ክርስትና እንዴት ይታያል የሚለውን መርሃ ግብር ይዘንላችሁ ቀርበናል። አብራችሁን ቆዩ። በዓለ ሃምሳ በልማድና ክርስትና እንዴት ይታያል የሚለውን ነው የምንመለከተው። ከላይ እንደተናገርኩት በዓለ ሃምሳ ማለት በሐዲስ ኪዳን ማለት ነው። ከትንሣኤ በዓል ጀምሮ ሲቆጠር 50ኛው ዕለት የሚያርፍበት ነው፣ ወይም በዓለ ጰራቅሊጦስ ተብሎ ይጠራል። በዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ስናነብ በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ሁሉም የሚላቸው ሐዋርያትን ነው። ተቀምጠው የነበሩበትንም ቤት ሁሉ መላው፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። እንግዲህ ሐዋርያት በነበራቸው አንድ ቋንቋ ላይ 71 ቋንቋ ተገልጦላቸው በ72 ቋንቋ ይናገሩ እንደነበረ የቤተ ክርስቲያናችን ታሪክ ይነግረናል። ይሄ ዕለት ነው በዓለ ሃምሳ ወይም በዓለ ጰራቅሊጦስ የሚባለው ማለት ነው። በዓለ ሃምሳ መነሻው ቀደም ሲል የነበሩ የአይሁድ በዓላት ናቸው። ያ የአይሁድ በዓል ተቀይሮ ነው አንዱ በዓለ ሃምሳ የተባለው ማለት ነው። ይህንን ለጠቅላላ እውቀት እንዲሆን በዓለ ሃምሳን ብቻ ሳይሆን አይሁድ ያከብሯቸው የነበሩትንና በትእዛዝ ማለት ነው በብሉይ ኪዳን ሲያከብሯቸው የነበሩትን በዓላት በተለይ 7 ዋና ዋና በዓላት ነበሯቸው። እነዚህን እንመለከታለን። እነዚህ የመጀመሪያው የሰንበት በዓል ነው። ያው የአይሁድ ሰንበት የታወቀ ነው፣ ቀዳሚት ናት። አሁን ደግሞ ቀዳሚት ሰንበት በዚህ በሐዲስ ኪዳንም ትከበራለች። ቀዳሚት ተብላ የመጀመሪያዋ ሰንበት ተብላ ቀዳሚት ትከበራለች። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 2 ላይ ተጠቅሶ የምናነበው ነው። ሁለተኛው የቂጣ በዓል ወይም ፋሲካ እየተባለ የሚጠራው ነው። በዓለ ናእት ይሉታል እነሱ። እስራኤል ከግብፅ በወጡበት ጊዜ መልአከ ሞት እነሱ ያሉበትን ቤት እንዳይነካ እግዚአብሔር በበጉ ደም ምልክት እንዲያደርጉ ያዘዘበት ነው። ይህም መጽሐፍ ቅዱሳዊ ነው። በኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምረን ስናነብ እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ። የሚያዝያ ወር ነው። እነሱ የወራቸው የመጀመሪያው ወይም የዓመቱ የመጀመሪያ ወር ሚያዝያ ነው። በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ይውሰድ፣ እስከ 14ኛው ቀን ድረስ ጠብቁት። የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት፣ እርሱ የእግዚአብሔር ፋሲካ ነው ይላል። ለዚህ መርሃ ግብራችን እንዲመቸን ዋና ዋና ነጥቦችን ያነበብኩት እንጂ ሙሉ ቃሉ ከቁጥር 1 ጀምሮ እስከ 51 ድረስ ነው። ስለዚህ የተወደዳችሁ ተመልካቾቻችን እና አድማጮቻችን ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ እስከ 51 ድረስ ያለውን ብታነቡት ሙሉ ስለ ፋሲካ በዓል ግንዛቤ ይሰጣችኋል። ይሄ በበዓለ ትንሣኤ ተተክቷል። አሁን የአይሁድ ፋሲካ በክርስቶስ ትንሣኤ ፋሲካችን ክርስቶስ ታርዶልናል የሚለው ቅዱስ ጳውሎስ ለዚህ ነው። ስለዚህ አሁን እኛ ራሳችን እንኳን አደረሳችሁ ስንባባል እንኳን ለፋሲካ በዓል አደረሳችሁ አይደለም የምንባባለው፣ እንኳን ለብርሃነ ትንሣኤው እንደውም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ነው የምንለው። ፋሲካ የአይሁድ ነበር። የአይሁድ ፋሲካ አይደለም አሁን የሚከበረው። ያ የአይሁድ ፋሲካን ተክቶ የክርስቶስ ትንሣኤ ቦታውን ይዟል። ስለዚህ እንኳን ለብርሃነ ትንሣኤው አደረሳችሁ ነው የምንባባለው ማለት ነው። ቤተክርስቲያናችን የምታውጀው ይሄንን ነው። ሶስተኛው የመከር በዓል ወይም በዓለ ሰዊት ይሉታል። እሸት የሚደርስበት በዓል ነው። ከፋሲካ በዓል ቀጥሎ 7 ሳምንት ካለፈ በኋላ የሚያከብሩት ነው። አይሁድ የስንዴ አጨዳ ጊዜ በኩራትን የሚሰበስቡበትና ወደ ቤተ መቅደስ የሚያስገቡበት ነው። ኦሪት ዘጸአት ምዕራፍ 32 ቁጥር 16 እና ኦሪት ዘሁልቅ ምዕራፍ 28 ቁጥር 26 ላይ ታሪኩን ማግኘት ትችላላችሁ። ዛሬ ይሄ በዓለ 50 በዚህ በበዓለ ሰዊት የተተካ ነው ማለት ነው። በዓለ 50 ብለን የምናከብረው የመከር በዓል ወይም በዓለ ሰዊት በበዓለ 50 ተተክቷል ማለት ነው። በዓለ 50 ብለን የምናከብረው እሱን ነው። የኦሪቱ ተተክቷል። አራተኛው የዳስ በዓል ነው። በዓለ መጸለት ይሉታል። አዝመራቸውን በዳስ ሰብስበው ከጨረሱ በኋላ እህላቸውን አከማችተው ወቅተው በሚገባ መልኩ ምርታቸውን ምርቱን ከግርዱ ለይተው ማለት ነው አመሻሽተው ከዛ አስራታቸውን አውጥተው አምላካቸውን የሚያመሰግኑበት ነው። ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 39 እስከ ቁጥር 43 ተጽፎ የምናገኘው ነው። ይሄም ከአዋጅ ወይም በትእዛዝ እንዲያከብሯቸው ከታወጁት በዓላት መካከል አራተኛው ነው። አምስተኛው መለከቶች የሚነፉበት በዓል አላቸው። የመለከቶች ቀን ማለት ነው። ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 23 እስከ 25 እና ኦሪት ዘሁልቅ ምዕራፍ 29 ከቁጥር 1 ጀምሮ ስናነብ እናገኘዋለን። ስድስተኛው የማስተስሪያ ቀን የሚሉት በዓል አላቸው። አይሁድ ራሳቸውን በእግዚአብሔር ፊት የሚያሳዝኑበት፣ የሚያለቅሱበት፣ ይቅርታ፣ ምሕረት፣ ቸርነት የሚለምኑበት የነሱ የሱባኤ ወቅት ማለት ነው። ይሄ ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 26 እስከ 32 ተመዝግቦ የምናገኘው ነው። ሰባተኛውና የመጨረሻው ፉሪም ተብሎ የሚጠራው በዓላቸው ነው። ይሄ በአስቴር ዘመን ማለት ነው። አይሁድ በአስቴር አማካይነት እረፍት ያገኙበት፣ ከጠላቶቻቸው የዳኑበት እና ፍስሐ ደስታ የሚያደርጉበት፣ ያንን ቀን እያስታወሱ ደስታቸውን የሚገልጡባቸው ቀናቶች ናቸው። በመጽሐፈ አስቴር በምዕራፍ 9 ከቁጥር 16 እስከ 28 እነዚህን በዓላት ይሄ ስርዓት ነው፣ እስከ ልጅ ልጅ ይህንን ታደርገዋለህ እያለ እግዚአብሔር ያዘዛቸው፣ በዛ መሰረት እስካሁንም ድረስ አይሁድ እያከበሯቸው ያሉት በዓላት ናቸው። እንግዲህ በዓለ 50 ከነዚህ ከሰባቱ ከታወጁ የአይሁድ በዓላት መካከል አንዱ የነበረና በነሱ ጊዜ ሲከበር የነበረውን የበዓለ ሰዊትን በበዓለ 50 መተካቱን ወይም የተተካ መሆኑን ቤተክርስቲያናችን ታስተምረናለች ማለት ነው። በዓለ 50 አንዱ ነው። እኛ በተለምዶ 50ውን ዕለት እንደ አንድ አድርገን በዓለ 50 ብለን እንጠራዋለን እንጂ አንድ ቀን ነች በዓለ 50። ነገር ግን እኛ ከትንሣኤ ማግስት ጀምሮ እስከ ጰራቅሊጦስ ያለውን ቀን 50ውን ዕለት ነው በዓለ 50 እያለን የምንጠራው። እነዚህ ዕለታት ቤተክርስቲያናችን ስለ ትንሣኤው ክብር ትመሰክርባቸዋለች። 50ውን ዕለታት ማለት ነው። ሁላችንም እንደምናውቀው ቤተክርስቲያናችን ለትንሣኤው የተለየ ቦታ አላት። በነገራችን ላይ ትንሣኤ ከአምስቱ አዕማደ ሚስጥራት አንዱ ሲሆን መጨረሻ ላይ ነው ሚስጥረ ትንሣኤን የምናገኘው። መጀመሪያ ሚስጥረ ሥላሴ ነው፣ ከዛ ሚስጥረ ስጋዊ ነው፣ ከዛ ሚስጥረ ቁርባን ነው፣ ከዛ ሚስጥረ ጥምቀት፣ ከዛ ሚስጥረ ትንሣኤ ሙታን። የመጨረሻው ተስፋ እሱ ስለሆነ ነው። አንድ ኢአማኒ ሰው መማር ካለበት ሲማርም በቅደም ተከተል ነው መማር ያለበት። የመጨረሻው ተስፋ ትንሣኤ ሙታን ዝም ብሎ አይደለም የተቀመጠው፣ በቅደም ተከተል ማለት ነው። ስለዚህ በቤተክርስቲያናችን በጣም ትልቅ ቦታ ትልቅ ስፍራ አለው። የቤተክርስቲያን ሕልውናዋ የአማኞችም ተስፋ ሚስጥረ ትንሣኤ ሙታን ላይ የተቀመጠ ስለሆነ ማለት ነው። ስለዚህ ነው ቤተክርስቲያናችን ለትንሣኤ የተለየ ቦታ አላት። በዚህ መሰረት ትንሣኤን ስታከብር አንደኛ 55 ዕለታት ጾም ታውጃለች ወይም 55 ቀን ትጾማለች። ሁለተኛ ሕማማቱን ታከብራለች። በተለየ መልኩ ክርስቶስ መከራ የተቀበለባቸውን ሳምንታት ከትንሣኤ በፊት እንዲከበር ታደርጋለች። ሶስተኛ ታከፍላለች። ሁለቱን ቀን እንደ አንድ ሶስቱን ቀን እንደ አንድ አድርገው ምዕመናን እንዲያከፍሉ ስርዓት አስቀምጣለች፣ አክፍሎት አላት። አራተኛ የተለመደ አገልግሎቶቿን በሙሉ ታጥፋለች፣ ስለ ትንሣኤ ክብር ማለት ነው። ትንሣኤን ከማክበሯ በፊት መደበኛ የሆኑ አገልግሎቷን ታጥፋለች። ክርስትና አታነሳም። በዚህ በአብይ ጾም ውስጥ በተለይም በሰሙነ ሕማማት ማለት ነው። ክርስትና አታነሳም፣ ቅዳሴ አትቀድስም፣ ፍትሐት የለም፣ የኃጢአት ስርየት አይሰጥም፣ የክህነት አገልግሎት የለም። አጠቃላይ የቤተ መቅደሱ አገልግሎት በሙሉ ይዘጋል በሰሙነ ሕማማት ውስጥ ለትንሣኤው ያላትን ክብር ከመግለጽ የተነሳ ማለት ነው። አምስተኛ በሌሊት ትቀድሳለች ስለ ትንሣኤው ክብር። ስድስተኛ ለአንድ ሳምንት የቀኖች መታሰቢያ ከትንሣኤ በኋላ ያሉትን ሳምንታት ለዚሁ ለትንሣኤው ክብር ስትል ቀኖቹን ቀይራ መታሰቢያ አድርጋቸዋለች። ለምሳሌ በትንሣኤ ማግስት ያለው ሰኞ ማዕዶት፣ ማክሰኞ ቶማስ፣ ረቡዕ አልዓዛር፣ ሐሙስ የአዳም ሐሙስ፣ አርብ ቤተ ክርስቲያን፣ ቅዳሜ ቅዱሳት አንስት፣ እሁድ ዳግም ትንሣኤ ብላ ማለት ነው። የእነዚህን ዝርዝሮች ከዚህ በፊት በሰራነው ቪዲዮ ላይ የትንሣኤ ዋዜማ ላይ ማለት ነው፣ ቅዳም ስዑር ላይ እዛ ላይ የሰራነው ቪዲዮ ላይ ስላለ ገብታችሁ ማየት ትችላላችሁ። ሰባተኛው ለ50 ዕለታት ቅዳሴው ጠዋት ብቻ እንዲሆን አድርጋለች። ረቡዕንም አርብንም ጨምሮ ማለት ነው። የከሰዓት ቅዳሴ የላትም። ምክንያቱም ጾም ስለሌለ ማለት ነው። ስግደት፣ ቀኖና፣ ንስሐ እነዚህ በሙሉ የሉ። ለምሳሌ አንዳንድ ሰዎች ከስግደት ጋርና ከንስሐ ጋር በተገናኘ ጥያቄ የሚጠይቁ ሰዎች አሉ። በዚህ ወቅት ኃጢአት ብንሰራ ኃጢአታችንን ለካህን አንናገርም ወይ? በጣም የሚገርመው በዚህ ወቅት ንስሐ የለም ስትል ቤተክርስቲያን በዚህ ወቅት በደል ኃጢአት የለም እያለችን ነው። ስለዚህ በደል ኃጢአት መስራት የለብንም ማለት ነው። ድንገተኛ የሆኑ ነገሮች ግን ሲኖሩ በቀጥታ ከንስሐ አባቶች ጋር መነጋገር አያስፈልግም ወይም የለም ብላ አልከለከለችም። እሱን ከንስሐ አባት ጋር መነጋገር ያስፈልጋል። ግን አሁን የምንኖረው በኋላ ላይ እመጣላችኋለሁኝ የመንግስተ ሰማያት ኑሮ ምሳሌ ስለሆነ ቀኖና፣ ቅጣት፣ ስግደት፣ ጾም፣ ራስን ማሳዘን የለም ነው እያለች ያለችው ቤተክርስቲያን። ይሄን መረዳት ያስፈልጋል። ስግደት የለም ስንል በንስሐ ምክንያት በቅጣት የሚሰጠንን ማለት ነው። ለምሳሌ ከ3 በላይ ማለት ነው 14 ሊሆን ይችላል፣ 21 ሊሆን ይችላል፣ 41 ሊሆን ይችላል። ብቻ በቀኖና የሚሰጠን ስግደት አይሰገድም፣ ቀኖና ስለሌለ ማለት ነው። ለአምልኮ የምንፈጽመው ስግደት፣ ለቅዱሳን ክብር የምንሰግደው ስግደት፣ የጸጋ ስግደት ግን እሱ አልተከለከለም። እሱ የመደበኛ የአምልኮ ስርዓት የምንፈጽምበት ስለሆነ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ እያልን 3 ጊዜ የምንሰግደው፣ ለእመቤታችን ለቅድስት ድንግል ማርያም፣ ለመስቀሉም ለመላእክት የምንሰግደው ስግደት፣ ከጸሎት ጋር የምንሰግደው ስግደት ግን አልተከለከለም። ስለዚህ በዚህ ወቅት ቤተክርስቲያናችን ይህንን ታደርጋለች። በጣም የሚገርመው በዓለ 50 ወይም 50ው ዕለታት ማለት ነው ከትንሣኤ ማግስት ጀምሮ እስከ በዓለ ጰራቅሊጦስ ድረስ ያሉት ናቸው። እነዚህ ዕለታት ለምሳሌ አሁን በዚህ በያዝነው ዓመት በ2016 ትንሣኤው ሚያዝያ 27 ቀን ነው የዋለው አይደለም። ትንሣኤውን አክብረን በማግስቱ ከሚያዝያ 28 ቀን ጀምሮ ማለት ነው እስከ ሰኔ 16 ድረስ በዓለ 50 ነው ማለት ነው። በበዓለ 50 ውስጥ ነው የሚያዙት እነዚህ ቀናቶች ማለት ነው። ሰኔ 16 በዓለ ጰራቅሊጦስ ወይም በዓለ 50 የሚከበርበት ነው። ከዛ ይሄን በዓለ 50 ወይም በዓለ ጰራቅሊጦስን ካከበርን በኋላ ሰኔ 17 የሰኔ ጾም ይጀምራል ማለት ነው። ከዛ ዓርብ ረቡዕም አብሮ ተያይዞ ይገባል። በኋላ ላይ እንመለከተዋለን። እነዚህ 50 ዕለታት ቅድም ደጋግሜ ለማስረዳት እንደሞከርኩት ከትንሣኤ በኋላ የምንኖረውን ኑሮ የሚወክሉ ወይም የሚያስታውሱ ናቸው። ይኸው ሰው ቅዱስ ሥጋውን ክቡር ደሙን ከተቀበለ በኋላ በጾም በጸሎት በሱባኤ ቆይቶ ማለት ነው ትንሣኤውን ካከበረ በኋላ ሰው ከተነሳ በኋላ ማለት ነው በአዲስ ተፈጥሮ ከተነሳ በኋላ የሚኖረው ዘላለማዊ ሕይወት ነው። የስጋ ድካም የለም ማለት ነው። መጾም፣ መስገድ፣ ሱባኤ መያዝ፣ ምህላ፣ ሌሎች ነገሮች ምህላ እንኳን የለም በዚህ ወቅት ማለት ነው። ራስን ማሳዘን የለም። ምክንያቱም ሰው ተነስቷል። ሲነሳ እንደ እግዚአብሔር መልካም ፈቃድ መንግስተ ሰማያት ይገባል ብለን ስለምናምን ያንን ኑሮ የምናስታውስባቸው ዕለታት ናቸው ማለት ነው። መጽሐፍ ቅዱስ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ ይላል። ስለዚህ በትንሣኤ እንደ መላእክት የምንኖረው ኑሮ ነው የምታሳየን። እንዳንጾም፣ እንዳንሰግድ፣ ሱባኤ፣ ቀኖና ሳይኖር እነዚህን ዕለታት እንድናሳልፍ የፈለገችው ቤተክርስቲያን ያንን ኑሮ እንድናስታውስ ነው። በሌላ ቦታ ላይም የማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። በእነዚህ ዕለታት በመብልና መጠጥ ወይም በግብዣ ማሳለፍ የተለመደ ነው። ከዚህ ከኢትዮጵያውያኑ ባህል ከኢትዮጵያውያኑ በጎ ልማድ ተነስተን ማለት ነው። ደስታ ሁልጊዜ አብሮ በመብላት በመጠጣት ይገለጣል። ስለዚህ በእነዚህ 50 ዕለታት ማለት ነው ከትንሣኤ ማግስት ጀምሮ እስከ ጰራቅሊጦስ ድረስ ያሉት ዕለታት አንደኛ ጎረቤት ከጎረቤቱ ጋር ይገባበዛል። እንኳን አደረሳችሁ፣ እንኳን ለብርሃነ ትንሣኤው አደረሳችሁ ተባብሎ ጎረቤት ከጎረቤት ጋር ምሳ፣ ራት እየተጠራራ እግዚአብሔርን ያመሰግናል። ሁለተኛ ቤተሰብ ከቤተሰብ ጋር ቤተሰብ ቤተሰብን የሚጠይቅበት፣ ራቅ ያሉት የሚመጡበት፣ ደግሞ የቀረቡት ራቅ ወዳሉት የሚሄዱበት ነው። ሶስተኛ ካህናትን ወደ ቤት በመጥራት የሚጋብዙ ምዕመናንም አሉ። ይሄ በቤተ ክርስቲያናችን የተለመደ ትውፊት ነው። በገጠሩ እንደውም ምዕመናን የሚጀምሩት የትንሣኤ ዕለት ነው። ልክ የትንሣኤ ዕለት ቅዳሴው ካበቃ በኋላ እንደ አቅማቸው መምህራንን ወይም ተማሪዎችን ወደየቤታቸው ይዘው እየሄዱ የትንሣኤን ማዕድ ያጋራሉ። በዛው በሌሊቱ ማለት ነው ጾም እንዲፈቱ ያደርጋሉ። ይሄ በገጠሩ የተለመደ ነው። በበዓለ 50 በእነዚህ 50 ዕለታት ማለት ነው ካህናትን ባመቻቸው ጊዜ ምዕመናን በመኖሪያ ቤታቸው እንዲገኙ ግብዣ ያደርጉላቸዋል። ምሳ ሊሆን ይችላል፣ ራት ሊሆን ይችላል። ይሄ በተለይ በአዲስ አበባ ከተማ በትላልቅ አድባራት ላይ የሚኖሩ ምዕመናን በተራ ካህናትን እየጠሩ ቤታቸውን ያስባርካሉ። እነዚህ ካህናት በጾሙ ውስጥ ሲያገለግሏቸው ነበር። በጾሙ ውስጥ ሲለምኑላቸው ነበር። በአገልግሎት ተጠምደው ነበር ጾሙን ያሳልፉት። ስለዚህ የዛን በረከት ለማግኘት ከትንሣኤ በኋላ በተራ ወደየቤታቸው እየጠሩ ይጋብዟቸዋል። መጽሐፍ እንደዚህ ይላል በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ልብ አድርጉ። በደቀ መዝሙር ስም ነው ያለው። በደቀ መዝሙር ስም ቀዝቃዛ ጽዋ ውሃ የሰጠ ዋጋው አይጠፋበትም ካለ ራሱ ክርስቶስ በራሱ በክርስቶስ ስም ደግሞ መስጠት ምን ያህል ዋጋ እንደሚያሰጥ ተመልከቱ። ምክንያቱም የተዝካረ ክርስቶስ ላይ ነን። የክርስቶስን ትንሣኤ ነው የምናስበው። የክርስቶስ በዓል ነው። የተነሳው ክርስቶስ ነው። ትንሣኤ የመነሳታችን ወይም ደግሞ በኩራችን፣ የትንሣኤ በኩራችን እሱ ነው። እሱን ነው የምናከብረው። በሱ ስም ካህናትን ወደ ቤት ጠርቶ መጋበዝ እና ማብላት ማጠጣት፣ በሱ ስም ማንኛውንም ሰው ማለት ነው እህሉ አዘጋጅቶ ቤቱ እንዲባረክለት ማድረግ የበለጠ ክብር ያሰጣል ማለት ነው። በግብረ ሕማማቱም ላይ በተለይ በግብረ ሕማማት ላይ ከሚነበቡት ንባባት መካከል አንዱ ሊቃውንቱ እንደሚያስተምሩት በበዓለ 50 ጊዜ ወይም በበዓለ 50 ዕለታት ማለት ነው አንድ ሰው አንድ ካህን 3 4 5 አይደለም አንድ ካህን ብቻ እንኳን ወደ ቤቱ አስገብቶ እህል ውሃ ቢያቀምስ ወይም ቢጋብዝ ራሱ ክርስቶስ በቤቱ እንደተገኘ ይቆጠርለታል ይላል። ደግሞም ነው፣ ትክክል ነው። ምክንያቱም በስሜ ስላለ አምላካችን ቀዝቃዛ ጽዋ የምንሰጠው በስሙ ስለሆነ እኔ በዛ በመካከላችሁ እገኛለሁ እንዳለ ወይም ደግሞ ዋጋው አይጠፋበትም ብሎ እንደተናገረ በዚህ ቃል ኪዳን አምነው ካህናቱን ወደ ቤታቸው ይጋብዛሉ ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 12 ላይ ወደ ቤትም ስትገቡ ሰላምታ ስጡ፣ በቤቱም የሚገባው ቢሆን የእናንተ ሰላምታ ለዛ ቤት የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ ብሏል። ስለዚህ ካህናት ወደ ቤታችን ሲገቡ ሰላም ለዚህ ቤት ብለው ማለት ነው የእነሱን ሰላም ሰላማዊ የሆነው እውነተኛውን ክርስቶስን ይዘው ስለሆነ የሚመጡት እሱን እንረከባለን ማለት ነው። በዚህ ልማድ ኢትዮጵያውያን ካህናትን ወደ ቤታቸው በመጥራት ግብረ ሰላም እያሉ ይጋብዛሉ፣ ያበላሉ፣ ያጠጣሉ። እግዚአብሔር በቤታቸው እንዲመሰገን ያደርጋሉ ማለት ነው። አራተኛው አክፋይ ተብሎ አክፋይ ይወሰዳል። እህል ውሃ ወደ ሰዎች እየወሰድን በዛ ደስታችን እናደርጋለን። አያቶች ይጠየቃሉ፣ ወላጆች ይጠየቃሉ፣ የክርስትና እናትና አባት ይጠየቃሉ፣ የንስሐ አባቶች ይጠየቃሉ። ከባህላችን አንዱ ድፎ ዳቦ ነው። ድፎ ዳቦ በመያዝ እነዚህን ሰዎች ይጠይቃሉ። እንደገና የንስሐ አባቶቻቸውንም ይጠይቃሉ። እንኳን አደረሶት ይላሉ ምእመናን ማለት ነው። እንኳን ለብርሃነ ትንሣኤው አደረሳችሁ፣ እንኳን ጾመ ልጓሙን ፈታላችሁ ይባባላሉ ማለት ነው። አምስተኛው ቀጠሮ ያላቸው እና የተዘጋጁ እግዚአብሔር የፈቀደላቸው ሰርግ ይደግሳሉ፣ ትዳር ይመሰርታሉ፣ ጋብቻቸውን ይፈጽማሉ። በነገራችን ላይ ምዕመናን እነዚህ ሶስት ነገሮች ልዩነት አላቸው። በሌላ ጊዜ ልንሰራው እንችላለን። ሰርግ ማለት ጋብቻ ማለትና ትዳር ማለት ልዩነት አላቸው። ሰርግ የዕለት ነው። አሰርገወ ማለት አጌጠ ከሚለው ቃል የተገኘ ነው። የዕለት ዝግጅቱን ነው። የአዳራሹ decor፣ የሙሽሮቹ አለባበስ፣ የሚዜዎቹ መብሉ፣ መጠጡ፣ የዕለት ክንውን የደስታችንን የምንገልጥበት ሰርግ ይባላል። ጋብቻ በዕለቱ የሚፈጸም በቤተ ክርስቲያን ሊሆን ይችላል፣ በማዘጋጃ ቤት ሊሆን ይችላል፣ በሽማግሌዎች ሊሆን ይችላል። ሁለቱ ጥንዶች ባልና ሚስቱ ማለት ነው አንድ የሚሆኑበት ስርዓት ጋብቻ ይባላል። ተጋቡ፣ አንድ ሆኑ ነው የምንለው። ትዳር ግን ኑሮው ነው። ትዳር ኑሮው ነው፣ አብረው የሚኖሩበት እስከ መጨረሻው ማለት ነው። ስለዚህ አሁን እኛ የምንጨነቀው ለየቱ ነው? ለሰርጉ ነው? ለትዳሩ ነው? ለጋብቻው ነው? እሱን በሌላ ጊዜ አብረን የምናየው ይሆናል። እና እግዚአብሔር የፈቀደላቸው ቀጠሮ ያላቸው በዚህ ቀን ጋብቻቸውን ይፈጽማሉ፣ ሰርግ ይደግሳሉ። ማሳሰቢያ፣ እነዚህ ከላይ የጠቀስኳቸው በተለይ በእህል ውሃ በግብዣ የሚከወኑት ድርጊቶች በረከት ለማግኘት ማለት ነው በፍላጎትና በአቅም ላይ የተመሰረቱ ብቻ መሆን አለባቸው። ካህናትን ወደ ቤት መጋበዝ ግዴታ ነው ብለው የሚናገሩ ሰዎች አሉ። የትንሣኤውን በረከት ለማግኘት ግዴታ አይደለም፣ የውዴታ ግዴታ ነው። ዋጋ ለማግኘት በረከት ለማግኘት ማለት ነው። አንድ ሰው አንድን ሰው ሲጋብዝ በግድ አይደለም። በግድ ጋብዝ የሚል ስርዓት የላትም ቤተክርስቲያን። እንዲህ ካላደርግ ትቀሰፋለህ፣ እንዲህ ካልሆነ ይሄ ይሆናል የሚል የላትም። ይሄ የትሩፋት ስራ ነው። ዋጋ እናገኛለን ብለው የሚያስቡ ጥቅሙ የገባቸው አባቶቻችንም በሚገርም መልኩ በግድ ጥሩን አይሉም፣ ሲሉም አልተሰማም። ወደፊትም እንዲህ አይነት ነገር የሚወጣቸው አይመስለኝም። የካህናቱን ስም ለማጠልሸትና የምዕመናንንና የካህናትን ግንኙነት ለማጠልሸት ለማጥቆር የሚናገሩ ሰዎች አሉ። ካህናት በግድ አይደለም የሚጋበዙት። ምዕመንም ከአቅሙ በላይ እንዲያደርግ በግዴታ የሚጣልበት ነገር የለም። በፍላጎትና በአቅም ካህናቱን ወደ ቤት እንጋብዛለን፣ እንጠያየቃለን፣ ምሳ ወይም እራት እንጠራራለን። በይሉኝታ ግን መሆን የለበትም። አንድ ሰው ምሳ ስለተጠራ እኔ እንደምንም እራት መጠራት አለብኝ ብሎ ማሰብ የለበትም። እንዲህ አይነት ጽድቅም አይደለም፣ ለስጋም ለነፍስም የሚጠቅም ስላልሆነ ማለት ነው። ሁለተኛ ይሄ ግብዣው መብል መጠጡ ይዞት የሚመጣው ራሱን የቻለ ችግር ስላለ ብዙ ጊዜ ነፍሳችንን ከሚያጠለሻት ከክፉ ነገር ከኃጢአት የተጠበቀ መሆን አለበት። በመጠኑ መመገብ አለብን፣ በመጠኑ መጠጣት አለብን። በቀረበው እህል ውሃ ምክንያት ሌላ ኃጢአት መስራት እንዳይኖርብን መጠንቀቅ አለብን። ዲዲስቅልያ የሐዋርያት ስርዓት ከተጻፈባቸው መጽሐፍቶች መካከል አንዱ ዲዲስቅልያ በአንቀጽ 30 ቁጥር 68 ላይ ሐዋርያት በዲዲስቅልያ በስርዓታቸው ይህን በተመለከተ እንዲህ ብለው ተናግረዋል። የፋሲካ ዋዜማ ከምትሆን፣ ልብ አድርጉ፣ የፋሲካ ዋዜማ ከምትሆን ማለት ቅዳሜ ነች። ቀዳም ሰንበት ወይም ቀዳም ስዑር የምንላት ማለት ነው። የፋሲካ ዋዜማ ከምትሆን ከአንዲት ቀን በቀር ሌሎች ሰንበታትን ግን አትጹሙ። ቅድስት ትንሣኤ በተደረገባት በክርስቲያን ሰንበትና በጰራቅሊጦስ እስከ በዓለ 50 የሚጾም ቢኖር እንዲህ ለሚያደርግና በእግዚአብሔር በዓላት ቀን ለሚያዝኑ ወይም ለሚጾሙ ለኃጢአታቸው ስርየት የላቸውም ይላል። በበዓለ 50 ቀን መጾም አይቻልም። በ50ው ዕለታት መጾም አይቻልም። ረቡዕ ወይም አርብ ስለሆነ ብቻ በዓለ 50 ውስጥ ያለውን ረቡዕና አርብ እንጾማለን ማለት አይቻልም። እንዲህ የሚያደርጉ ከሆነ ለኃጢአታቸው ስርየት የላቸውም ይላል። ንስሐ ቢገቡም ስርየት የላቸውም አላለም። ይሄን ለሚያደርጉ በትዕቢት ለኃጢአታቸው ስርየት የላቸውም ይላል። አንዳንድ ሰዎች ተነስተዋል። በዚህ ቀን ጹም፣ በዚህ ቀን ደግሞ ፈስክ የሚሉ መንደር ውስጥ ቁጭ ብለው ዙፋን አሰርተው እመቤታችን ተገልጣልናለች እያሉ ጾሙ በዚህ ቀን ይገባል፣ በዚህ ቀን ይወጣል እያሉ ቆብ ከመርካቶ ይገዛል። ሰዎችን ቆብ እያስጠለቁ ሰብስበው የሚያስበሉ እና ሲያስበሉ ሲያስጠጡ ፎቶ እያነሱ በ social media ው ላይ ምዕመናንን የሚረብሹ አሉ። ሐዋርያት አስቀምጠውታል። ጹሙ ስትለን ቤተክርስቲያን እንጾማለን፣ ፍስክ ነው ስትለን ደግሞ እንፈስካለን። በግላችን የምናመጣው ስርዓት የለም። ይሄን የሚያደርግ የኃጢአት ስርየት የለውም። ረቡዕ ነው አርብ ነው ብሎ የሚበላ ማለት ነው፣ የኃጢአት ስርየት የለውም። ደግሞ ቀዳም ስዑር ሰንበት ነው ብሎ የሚያከብር ቀዳም ስዑርንም የኃጢአት ስርየት የለውም። እናንተ ግን መንፈሳዊ በዓላትን አድርጉ፣ በእነዚህ ውስጥ ፈጽማችሁ ሐዘን አታድርጉ ይላል። ክርስቶስ ተነሳልን እያልን እግዚአብሔርን የምናመሰግንበት ዕለት ስለሆነ ማዘን መተከዝ አይገባም ብላናለች ማለት ነው። ለዚህ ነው አያችሁ ንስሐ ገብተን የምንቀበለው ቀኖና በዚህ በበዓለ 50 ውስጥ የለም የምትለን የደስታ የፍስሐ ጊዜ ነው የምትለን ማለት ነው።
በእነዚህ ጊዜያት ሰላምታችን ራሱ ልዩ ነው፣ ይቀየራል። ከመደበኛው ሰላምታ የመደበኛው ሰላምታ እንዳለ ሆኖ ተጨማሪ በዓለ ትንሣኤውን ምክንያት በማድረግ እስከ በዓለ ሃምሳው እስከ ጰራቅሊጦስ ድረስ ሰላምታችን ይቀየራል። ለምሳሌ አንድ ሰው ከሌላ ሰው ጋር ሰላምታ ከመለዋወጡ በፊት ጠዋት ከሆነ እንደምን አደርክ ከመባሉ በፊት፣ ከሰዓት ከሆነ እንደምን ዋልክ፣ ማታ ከሆነ እንደምን አመሸህ ወይም ተራርቆ ቆይቶ እንደምነህ ከመባላታችን በፊት በርቀት ቆመን የምንነጋገረዋለን። የመጀመሪያው ሰው እንደዚህ ይላል፣ ክርስቶስ ተንሥአ እሙታን ብሎ ያውጃል። ሁለተኛው ደግሞ በአብይ ኃይሉ ስልጣን ይላል። ቀጥሎ ደግሞ የመጀመሪያው ሰው እንደገና እየተቀባበሉ ስለሚሉት ማለት ነው አሰሮ ለሰይጣን ይላል። ተቀባዩ አጋዞ ለአዳም ብሎ ይመልሳል። ከዛ እንደገና ቀጣዩ ሰላም ይላል። ተቀባዩ እምይእዜሰ ይላል። እንደገና ቀጣዩ ኮነ ይላል። ከዛ ፍስሐ ወሰላም ይላል። በመቀባበል ይሄንን እንላለን። አንደኛው ክርስቶስ ተንሥአ እሙታን ይላል። ሁለተኛው በአብይ ኃይሉ ስልጣን ይላል። ሶስተኛው አሰሮ ለሰይጣን ይላል። አራተኛ አጋዞ ለአዳም፣ አምስተኛ ሰላም፣ ስድስተኛ እምይእዜሰ፣ ሰባተኛ ኮነ፣ ስምንተኛ ፍስሐ ወሰላም። እያንዳንዳችን አራት አራት ጊዜ እንላለን ማለት ነው። በጣም የሚገርመው አሰሮ ለሰይጣን ካለ በኋላ ክርስቶስ ከሙታን ተለይቶ ተነሳ ይልና ሰይጣንን አሰረው፣ አዳምን አጋዞ ማለት ነፃ አወጣው ይላል። ይሄ አሰሮ ለሰይጣን የሚለው አጋዞ ለአዳም ከሚለው መቅደሙ መጽሐፍ ቅዱሳዊ ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ ወይስ ሰው ይላል አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያ ወዲያ ቤቱን ይበዘብዛል ይላል። የሚገርም ነው። ኃይለኛው ይታሰራል፣ ከዛ ቤቱ ይበዘበዛል። ሰይጣንን አሰረው፣ ሲኦልን በዘበዛት ክርስቶስ ማለት ነው። በአካለ ነፍስ ወደ ሲኦል ወርዶ። ስለዚህ ይሄን የምንመሰክርበት ነው። ግሪካውያኑ እንደውም ከርቀት ክርስቶስ ተነሳ ይለዋል። አዎ በእውነት ተነሳ። ከዛ በኋላ ነው ሰላምታ የሚለዋወጡት። ይሄን ሁላችንም ማለት አለብን። በአማርኛም በግዕዝም ልንለው እንችላለን። በበዓለ 50 በ50ው ቀናት ውስጥ የሚከበሩ አበይት በዓላት አሉ። ትልልቅ በዓላት ማለት ነው። የመጀመሪያው በዓል ርክበ ካህናት ነው። ርክበ ካህናት ተራከበ፣ ተገናኘ ወይም መገናኛ ማለት ነው። ትንሣኤ በዋለ በ25ኛው ዕለት ነው። ዕለቱ ረቡዕ ነው፣ አይለቅም። ትንሣኤ መቼም መች ቢውል ማለት ነው። ትንሣኤ በዋለ በ25ኛው ዕለት የበዓለ 50 እኩሌታ ርክበ ካህናት ይውላል ማለት ነው። በዚህ ቀን ሁላችንም እንደምናውቀው ቅዱስ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ ያደርጋል። መነሻው የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17 ነው። ለቅዱስ ጴጥሮስ የተሰጠው አደራ ምሳ ከበሉ በኋላ ትወደኛለህ ብሎ ጠይቆ በጎቼን፣ ጠቦቶቼን፣ ግልገሎቼን ጠብቅ አሰማራ ብሎ የተናገረበት ማለት ነው። የመጀመሪያው የቅዱስ ሲኖዶስ ስብሰባ ጥቅምት 12 ቀን ነው። ሁለተኛው ደግሞ ርክበ ካህናት ነው። ይሄ የበዓለ 50 እኩሌታ ማለት ነው። የዘንድሮው ርክበ ካህናት ግንቦት 21 ቀን ነው የሚውለው። ትንሣኤው በ27 ነው የዋለው። 25 ቀን ስንቆጥር ሄዶ ግንቦት 21 ቀን ላይ ያርፋል። ግንቦት 21 ርክበ ካህናት ነው ማለት ነው። ሁለተኛው ዕርገት ነው። በዚህ በበዓለ 50 ውስጥ ባሉ ዕለታት የሚከበረው አብይ በዓል ዕርገት ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነሱ ተለየ፣ ወደ ሰማይ አረገ። እነሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑ እየባረኩ በመቅደስ ኖሩ። ሲያርግ ክርስቶስ በግልጥ ነው፣ በርቀት ሳይሆን በርቀት ነው። ከፍ ከፍ እያለ ነው። ከዓይናቸው ተሰወረ፣ ደመና መታ ከዓይናቸው ሰወረቻቸው። ክብሩን ነው እንጂ ጥፍት በማለት ወይም ረቂቅ ሆኖ አይደለም፣ እያዩት ነው ከፍ ከፍ ያለው። ሁሌም ትንሣኤ በተከበረ በ40ኛው ቀን ሁልጊዜ ዕርገት ይከበራል። የዘንድሮ በዓለ ዕርገት ትንሣኤ የዋለው በ27 ነው። 40 ቀን ስንቆጥር ሰኔ 6 ቀን ነው ዕርገት የሚከበረው ማለት ነው። ሶስተኛው በዓለ ጰራቅሊጦስ ነው። በዓለ ጰራቅሊጦስ በዓለ 50 የምንለው ማለት ነው። እሱን ይዘን ነው 50ውን ዕለት በዓለ 50 እያልን የጠራ ነው። ይሄ በዓለ 50 ይባላል። ሶስተኛው መንፈስ ቅዱስ የወረደበት ለሐዋርያት የተሰጠበት ነው። 50ኛው ዕለት ማለት ነው። ከላይ በመግቢያ ገልጬዋለሁ። የትንሣኤ ቀለም ሁሉ የሚፈጸመው የኢትዮጵያ ቤተክርስቲያን ታሪክ ላይ ብፁዕ አባታችን አቡነ ጎርጎርዮስ በረከታቸው የደረሰንና እንዳስቀመጡት የትንሣኤ ቀለም መፈጸሚያ ወይም መካተቻ በዓለ ጰራቅሊጦስ ነው ይላሉ። የዘንድሮ በዓለ ጰራቅሊጦስ ሰኔ 16 ቀን ይውላል። ሁሌም የትንሣኤ 50ኛ ቀን ነው።
ጌታ ባረገ በ10ኛው ቀን ነው የላከላቸው። በተነሳ በ50ኛው ቀን መንፈስ ቅዱስ የወረደበት ነው። የዕርገት 10ኛ ዕለት ነው ማለት ነው። ሁሌም ቢሆን በዓለ ጰራቅሊጦስ በዋለ በማግስቱ ሁልጊዜ የሰኔ ጾም ወይም ጾመ ሐዋርያት ይገባል ማለት ነው። አርብና ረቡዕም አብሮ ነው የሚገባው። የዘንድሮው የሰኔ ጾም ሰኔ 17 ቀን ሰኞ ዕለት ይያዛል። ጾመ ድህነት ወይም አርብ ረቡዕ ደግሞ ሰኞ 17 ከሆነ ማክሰኞ 18 ነው። ረቡዕ 19 ጀምሮ ጾሙ ይጀመራል ማለት ነው። የኛ የአርብና ረቡዕ መግባት አይደለም ያስጨንቀን፣ ከሰኞ ነው ጾሙ የሚጀመረው። አንዳንድ ሰዎች ሰኞና ማክሰኞ ይበሉና እኔ ረቡዕና አርብ ነው የምጾመው ይላሉ። እንዲህ አይነት ስርዓት የላትም ቤተክርስቲያን። የሰኔ ጾም ሰኞ ይገባል። አርብና ረቡዕም አብረው ነው የሚገቡት። አርብ ረቡዕ መቼ ነው የሚገባው ብሎ የሚጠይቅ የለም። የሰኔ ጾም ሲገባ ነው አርብ ረቡዕ አብሮ የሚገባው ማለት ነው። ሐዋርያት በጣም የሚገርመው ጌታ ሲያዝ አሁን በዚህ በሰሞነ ሕማማት ውስጥ ታስታውሱ ከሆነ ስለ አክፍሎት ቤተክርስቲያናችን ስታስተምር ጌታ ሲያዝ ሐሙስ ምሽት ማለት ነው ሲያዝ ጾም ጀመሩ። ከዛ በኋላ ተይዞ ተገርፎ ተሰቅሎ ሞቶ ከተነሳ በኋላ በመካከላቸው ሲገኝ ጾሙን ፈሰኩ ማለት ነው። ልብ አድርጉ፣ ሙሽራው በመካከላቸው እያለ ሚዜዎች ሊጾሙ አይገባም ብሎ ተናግሯል። ሙሽራው ሲወሰድ ግን ይጾማሉ። የሚገርመው በመጀመሪያም ሙሽራው ሲወሰድ ልክ ሲያዝ ጾም ጀመሩ። ከዛ በኋላ ጾማቸውን ፈሰኩ፣ ሲነሳ ተደሰቱ። አሁን ደግሞ ልክ ሲያርግ ሙሽራው ሲወሰድ ጾም ጀመሩ ማለት ነው። ሐዋርያት ጾም የጀመሩት በዚህ ቀን ነው። በዚህ በማቴዎስ ወንጌል ምዕራፍ 19 ቁጥር 15 ላይ ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከነሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜ ይጾማሉ አለ። ስለዚህ ጌታ ካረገ በኋላ አንደኛ ካረገ በኋላ ወዲያውኑ ጾም አልጀመሩ። ምክንያቱም አሮጌ አቁማዳ አዲስ የወይን ጠጅ ቢገባበት አቁማዳውም ይቀደዳል ወይም ይፈሳል ብሎ እንዳስተማረው ሰውነታቸው መታደስ ስለነበረበት ጽኑዓን ጥቡዓን መሆን ስለነበረባቸው ያ ደግሞ የሚሆነው በመንፈስ ቅዱስ ስለሆነ መንፈስ ቅዱስን ሲቀበሉ 10 ቀን ጠበቁ። ከዛ ከ10 ቀን በኋላ መንፈስ ቅዱስን ተቀበሉ። መንፈስ ቅዱስን ከተቀበሉ በኋላ አዲሱን የወይን ጠጅ በአዲስ አቁማዳ ማኖር አግባብ ስለሆነ ወዲያውኑ ጾም ጀመሩ። ዛሬ ካህናት አባቶቻችን ክህነት እንደተቀበሉ በማግስቱ መስቀል አያሳልሙ፣ ነውር ነው። መስቀላቸውን ይሰውራሉ፣ ወደ ሱባኤ ይሄዳሉ። አንደኛ ከመጀመሪያ ክህነት ከመቀበላቸው በፊት ሱባኤ የሚይዙ አሉ። ክህነቱን ከተቀበሉ በኋላ ደግሞ ራሳቸውን ይሰውራሉ፣ ልክ እንደ ሐዋርያት ማለት ነው። 40 ቀን ከጾሙ በኋላ ከዛ ነው ክህነታቸውን የሚገልጡት እንጂ ይሄ ጠዋት ተመርቶ ከሰዓት መርካቶ እንደሚባለው ጠዋት ክህነት ተቀብሎ ከሰዓት ማሳለም የቤተክርስቲያናችንም ስርዓት አይደለም። እንግዲህ በአብይ ጾም ማግስት በትንሣኤ ማግስት ማለት ነው በዓለ ሃምሳ ለምን ይከበራል፣ በዓለ ሃምሳ ማለት ምን ማለት ነው የሚለውን በተመለከተ እስካሁን የተነጋገርነው ነው። እናንተ ብዙ ጥያቄዎች ሊኖራችሁ ይችላል። ከስር የአስተያየት መስጫው ቦታ ላይ ታስቀምጡልናላችሁ። ግን አጥብቀን የምንናገረው በዚህ ወቅት ንስሐ የለም ማለት እንደፈለጋችሁ ኃጢአት ስሩ ማለት አይደለም። በዚህ ወቅት ንስሐ የለም ማለት ኃጢአት መስራት አይቻልም ማለት ነው። ኃጢአት ድንገት ብንሰራስ ለሚል ሰው የግል ሐኪሙ አለለት፣ የነፍስ ሐኪሙ ማለት ነው። ይሄን የሚማከረው ከእሱ ጋር ነው። አባቶች ለዚህ ራሱን የቻለ ስርዓት አላቸው። በአደባባይ ሁሉም ነገር አይነገርም። ምክንያቱም ብዙ ሰው የሚጠቀምና ግንዛቤው ያለው እንዳለ ሁሉ ደግሞ አመለካከቱ ወይም እውቀቱ አናሳ የሆነ እሱን ደግሞ መጠበቅ እንዳለብን መጽሐፍ ቅዱስ ስለሚነግረን ከዚህ የተነሳ ነው። የሰማነውን በልቦናችን ያሳድርብን። ይህ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብራችን ነው። የዛሬውን ጨርሰናል። እንደተለመደው like፣ share፣ subscribe በማድረግ አገልግሎታችንን እንድታግዙ በእግዚአብሔር ስም እንጠይቃለን። ሰላም ሁኑ።